አይ ሳሪ፣ አንቺ ነፃ ያላለች።
ወይ ጁ አልገባሽም እንደምትለው ብለው እንደዚህ በትውውቅ ተቀብለዋት ነው። ሳትፈልግ ነው አጠጣዋት ምናምን ማለት ነው።
ጁዬ ኧረ እንኑርበት። ጁዬ የምገዙ አንድ ቁጥር ጻፉ guys። እንጀራ አለ የምገዙ አንድ ቁጥር ጁዬ።
Hello።
አዎ፣ እዚህ ነበር የምትኖረው በይ። ከዛ ለእረፍት ስትሄድ የገጠር ልጅ ስለሆነች፣ የገጠር ልጅ ወደዛ አካባቢ ስለሆነች ምን ተደረገ መሰለሽ? በቃ እንደዛ ከሆነ ብለው ጓደኞቿ ከዚህ በፊት እዚህ ያወሯት ነበርና ይለቀቃል። አንድ ሳምንት ወሬ ነው። ይሄ ላማሬ ላ ላ ላ ላ ላ ላ ላ ቆይታ ያለሽ ዝም ብለሽ አንድ ሳምንት ወሬ። ታዲያ እነሱ እናንተ ጸጥ ትላላችሁ። ከዛ ስሚ፣ የተቀበለቻት ሴት ምን ጓደኛ ስሚ፣ አዳምጪ። ወሬን አታቆርፍ ጂጁ በፈጠረሽ።
እኔ አይደለሁም፣ ነፂ ናት።
ድሜን እያመሰገንኩ ነው።
እህ እያለች እኔ እህ እያልኩ ነው። ነፂ ናት በመሀል እየገባች ነው። ውጭ አንቺ ነፂ እና ትማበት።
የተቀበለቻት ሴት ናት የተቀበለቻት። ሽፎን አለኝ። አዎ፣ ከዛ ሴት ናት የተቀበለቻት። ተይዟል እኮ ሳሪ። እንዴ እና ታዲያ እኔ እህታችሁ ላላሲዝ ነው እንዴ? ሳሊዝ እበጠረቃለሁ እንዴ? እዚህ አልበጠረቅም። ከዛ ዜድን አይዞሽ በያት አልኳት እኮ ማሬ ደህና ናት ብላችሁ አሁን ወደ ቀልቤ መለሳችሁ። አሁን ደግሞ
ስኳር ድንች ነው ምናምን እየበላች ስኳር ድንቹን እየላጠች አይቻታለሁ።
አዎ፣ አላስቀምጥ አላችሁኝ። እንዴት አባቴ ልሁንላችሁ? እንዴት አይነት ዕዳ ነው? እኔ ዛሬ ትናንትናና ዛሬ ራሴ ማለት ምን ልበል እስቲ ንገሩ። ምን በቃ ምን ማርያም ምንም ማለት እንደዚህ በቃ እንደዚህ ስትሆኑ እኔ ደስ አይለኝም። በእንደዚህ አይነት ነገር ስትሆኑ ደስ አይለኝም። እመቤቴ በቃ ማለት እኔ አረጋሽ ትሙት ነው የምላችሁ፣ የምሬን ነው የምላችሁ። ሁሌም ቢሆን በቃ ባትጣሉ ባትጋጩ ሰላም ብትፈጥሩ ደስ ይለኛል። በዛ ላይ ደግሞ special እኛ እርዳታ ላይ የምንሆን ሰዎች ጥፋት ብናጠፋ ስህተትን ምንም ብንል ልትረዱን ይገባል። ምክንያቱም እኛ በብዙ መንገዶች ሰዎች እያገዝን ነው። በቃ ካልሆነ መጥፎ ነገር ሰርተን ሊሆንም ይችላል። ማርያምን እናት ህይወቴ መጥፎ ነገርም ብለን ሊሆን ይችላል። ተሳስተንም ሊሆን ይችላል። እንደ ሰው ልታርሙን ይገባል እንጂ በእንደዚህ አይነት ልክ መቀጣቀጥ ተገቢ አይደለም። በቃ እኔ ይህንን ብቻ ነው አሁን እኔ ለአቦ ወጥቼ ብናገር አሀ ጓደኛዋ ስለሆነች አሽቃበጠች ልትሉ ነው፣ እንደዚህ ቢሆን ለእንደዚህ ልትሉ ነው። በቃ ለዛ ነው። ስለዚህ እኔ ደግሞ የዓመት በዓል ስራ ነው። ማርያምን በቃ ያኔ ጥፋት ሊኖር እንዴ እኔ በገዛ ባሌ በገዛ ገንዘቤ በገዛ ራሴ አይደለ እንዴ አዳሜ ስትይ የነበረው ሳራ ጋር ባል ገዝታ ስትይ የነበረው በገዛ ገንዘቤ guys፣ በገንዘቤ እኮ ነው። ቢሆን እንኳ በገዛ money በራሴ ነገር እንኳን በራሳችሁ ችግር እንኳን በራሳችሁ ነገር ማለት የግዴታ እኛ ማሬ ምንም አለ የግዴታ እኛ ማለት ነው። እኛ ያልነው ካልሆነ፣ እኛ ያልነው ካልሆነ፣ እኛ የምንፈልገውን ነገር ካላደረጋችሁ የእናንተ ነገር እኮ እኛ የምንፈልገውን ነገር ካላላችሁልን፣ ለምሳሌ ጁን ከጠላችሁ ጁን ካልጠላሽልን ከሌ በቃ እንደዚህ አይነት purpose ነው የያዛችሁት። ይሄ ደግሞ social media ነው። ማንም የሚፈልገውን ነገር መናገር፣ ማንም የሚፈልገውን ነገር የማለት መብት አለው፣ መብት አለው። በቃ ግን ግዴታ በቃ ልቀጥቅጣችሁ እንደዚህ በቃ እናንተ ልርገጣችሁ። አንቺ ምንድን ነው በአንቺ ማነች የምትይ? ምን አባሽ አቅልሻለሁ በአንቺ ማን እንደሆነች ራሴን አዞርሽኝ እኮ አላቅም። እኔ ማን እንደሆነች ማንን ነው የምትጠይቂኝ?
ምን አውቃለሁ።
እና ለዚህ ነው በቃ። ከዛ ስሚኝ ጁዬ፣ ከዛ ስሚኝ ምን አለ ዜድ እያለቀሰች ነው። መሲን ደውይላት፣ እየደወለች ነው። ማርያምን እየደወለች ነው። ወይኔ
እናንተ እሷ ላይ ብላይ ናት፣ እያወሯት ነው እየገቡ። እስኪ ዝም በሉ።
እንዴት አመሻችሁ?
ከዛ ስሚ ምን ተደረገ መሰለሽ፣ ልጅቱ ከዚህ ስትሄድ እንደ ጓደኛ ለምሳሌ አሁን አንቺ እኔ ጋር ትቀራረቢያለሽ፣ በዚህ እንተዋወቃለን ከዛ ወሰደችና ነይ ልቀበልሽ።
ቆይ አንዴ ሳርዬ፣ ይቅርታ ማሬ፣ ይኸው ውጭ አንቺ እህቴን ስትሰድቢማ ቁጭ ብዬ አላይሽም። አንቺ እከክ ይኸው ውጭ።
ምን ተደረገ መሰለሽ፣ ልጅቷ ከዚህ ስትሄድ ነይ ቶሎ ልቀበልሽ ትላትና ጓደኛ ነኝ የምትለው ትቀበላታለች። ትቀበላትና ያርፋሉ። ምክንያቱም እሷ እንደነገርኩሽ የክፍለ ሀገር ልጅ ናት ብዬሻለሁ። ከዛ ስንት ስትላት ስትቀበላት እሷ ምን አደረገች መሰለሽ? እሷ ጋር ስትቀመጥ 2 ቀን 3 ቀን ዘና ፈታ ይሉና ኑ ቶሎ እንሂድ እንዝናና እንፍታታ ይሉና ይቺ ልጅ ይዘዋት ይሄዳሉ። አሁን ረከቦት አለ። ውይ እንደው እኔማ ወሬ ሲይዛላቸው ነገር እንደው ፈጣሪዎች እንደው እባካችሁ እንደው ታቆሙ እንደው ማሪ ያላቸውን እኔ እኮ ማውራት አልችልም። ማሪ አያስተነፍ አንደኛ customer እዚህ ይመጣል በየሰዓቱ በየደቂቃው እዚህ ረከቦት አለ ሲኒ አለ። እስቲ ላውራ ለጁ ልንገራት በፈጠረ
ረከቦቱ ጋር ቁጭ በይ እንዲያዩት።
ከዛ አልልም ውዴ ከረከቦት ወጣሁ በቃ አሁን ለእንትኑ ከዛ ልጅ ምን አደረጉ መሰለሽ? ልጅቷን መጣችና እንትን ስትሄድ ነይ ቶሎ እንሂዳሉና ይዘዋት የት ለመዝናናት እንግዲህ አንቺ የሰው ሀገር ሰው ስትሆኝ አሁን እኔ አዲስ አበባ አላውቅም ውዴ የሰው ሀገር ሰው ነኝ። ይዘው ቢሄዱ ይዤ እሄዳለሁ። ሲሄድ ይሄዱና መጠጥ ይጠጣሉ ውዴ፣ መጠጥ ይጠጣሉ። መጠጥ ይጠጡና እቺ ልጅ ትሰክራለች። መቼም ታውቂያለሽ ወይ ትሰክርና ጠዋት ስትነሳ ራሷን የት ታገኛለች? አልጋ ላይ። ከዛ አልጋ ላይ ስታገኝ ልጅቷ በጣም ስደነግጥ ይሄ ልጅ ይሄ እኮ ጨቅላ ነው ማሪ፣ ገና ጨቅላ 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 ታውቂያለሽ?
ህፃን።
አዎ ጥንጥዬ
Fire head።
እንዴ ማሬ ፍንዳታ ለማሬ ወሬው አይደርስም፣ ወሬው ነው የሚቀድመው። ከዛ በኋላ ልሽ ምን ታደርጋለሽ መሰለሽ? ምንም ነገር አልተፈጠረም አሉ። ምንድነው ዝም በይ ዝም በይ ዝም በይ ይሉና ልጆቹ ምናምን ዝም ያስብሏታል። ማለት ምንም አልተፈጠረም ማለት አብራ ምንም ነገር እንዳላደረች ነው እንጂ ውዴ መቀረጽ ምናምን አላወቀች አላየች። አዳምጪ። ከዛ ጅሪት የረፍቷን ጊዜ ትጨርስና ምናምን ትጨርስና ወደ ማዳም ቤት ስራዋ ትመለሳለች። ሴትዮዋ ነይ ስትላት ትመለሳለች። ስትመለስ ስራ እንደጀመረች ምን ይደረጋል መሰለሽ? ትናንትና ጠዋት ይመጣና ይደው ላ ይመጣና በ fake account ቲክቶክ ላይ ማለት ነው ኢንስታግራም ላይ ቪዲዮ ለቅቄልሻለሁ እዩ ይላታል። ከዛ ያንን ኢንስታግራም ላይ ስትሄድ ስታይ ራቁት ገላ ምንም ነገር አምስት ራቁት ገላ ስታይ ኡ ትልና አጅሪት ሽንት ቤት ትገባና ክሎሬክሷን ግጥም። ከዛ ድረሱ ድረሱ እንባልና ሲደውሉ ከዚህ በታክሲ የተደፋን እዛ ስንደርስ በቃ ልጅቷ ወደ ላይ ነው ወደ ላይ ነው ወደ ላይ ነው ትፈራገጣለች። ምክንያቱም ክሎሬክስ ያኔ ባይገልም ለጊዜው በጣም እንትን ይላል። ገባሽ?
ይጎዳል እንዴ እጅ ላይ እንኳን እንዴት ነው እንትን የሚለው እንኳን አይደለም።
ውዴ እንጀራ አለ፣ እንጀራ የምትገዙ ቆይ ተረጋጉ፣ ማርያምን ቆይ ተረጋጉ። ከዛ ስታረግና ይቺ ልጅ እሪ ስንል ምንድን ነው እኔ በኋላ በቃ በጣም በጣም እንትን አልኳት። ገባሽ? ያኔ በጣም ነው እንትን ያልኩት። አባባሌ ገብቶሻል? በቃ ሁኔታ ሁሉ በጣም እንትን አለ። ቆይ እሺ እንጀራ ልስጥ።
እናንተ comment ላይ ግን ልትገዙ ነው ወይስ አውቃችሁ እሷን እንትን ለማለት ነው የምትጽፉ? ወረኞች።
ናት ምትል መሲ ብርጅስቶን ደውዪ ብያታለሁ። ጥሯት። ከዛ ልጅ ልጅቷ እንደዛ ስትሆን ወደ መጨረሻ ላይ ወደ ራሷ ስትመለስ ሐኪም ቤት እንትን ስትል መጨረሻ ላይ ወደ ራሷ ስትመለስ በለጥሽ ነይ ግቢ እንትን አልኩኝና ምንድን ነው ምን ተፈጥሮ ነው ምንድን ነው ማለት ምን ሆነሽ ነው ቤት ውስጥ ችግር ውስጥ ነው ምናምን ስራ አይደለም ብላ ክፍት ስታደርገው ራቁት ቪዲዮዋን በሚገርመው ሁኔታ ማለት ነው። ማለት በቃ ልጅቷ ስታየው ያኔ ይሄን የሚዲያ ብዙ ተጠቃሚ አይደለችም። አስቢው እንግዲህ ራስሽን ራቁት ገላሽን በራስሽ ስታገኙና በወንድ ሲላክልሽ መገመት አያቅትሽም። ከዛ እንደገና ወደ እንትን ብላ ራሷን እንትን ካለች በኋላ ካረጋጋች በኋላ መጨረሻ እንትን አለንና ምንድን ነው የሚደረገው? ምንድን ነው ነይ አንቺ ቅራቅንቦ ነይ ቆይ ነይ ቆይ ደግ አረጋት የምትይ ቅድስት ደግ አረጋት ነይ ቅድስት የምትባል ፎቶሽን አውጥቼ እዚህ ጋር አጥቤ ነው የማሰጣሽ።
ማናት?
ይኸውልሽ ነይ በእናትሽ ይኸውልሽ አሁን የሚደገማል የምትለው አውጫት። ቆይ ልምጣ። ቆይ ቆይ ቆይ።
ተይዟል እያሉ ነው። Already ተይዘዋል እኮ እሱም አንድ ሴትም ተይዛለች።
አያችሁ አይደል? እነዚህ ደፋሪ ናቸው። ደፋሪ የሰው ገላ የሰው ሰውነት። ቅድስት ደግመሽ comment ጻፊ፣ comment ጻፊ። የሰው ሰውነት፣ የሴት ልጅ ፎቶ፣ የሴት ልጅ እያገናኙ አይ ያገናኘው ማን እንደሆነ ታውቂያለሽ? ሴት ጁ እነዚህ አገናኝ ናቸው። ይኸውልሽ አገናኝ መሰላል ናቸው። አየሽ? አዎ ነይ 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 አንቺ።
ደግማለሁ። ነይ አንቺ።
ነይ፣ ቆይ ቆይ እንዳቦልኪያት ቆይ ነይ አንቺ ግን።
ሳሪ ማንነት የላትም።
ልኬልሻለሁ ዋትሳፕ ላይ።
Private ናት።
ነይ፣ private ብትሆን ፎቶ አለ አይደል?
ልኬልሻለሁ ዋትሳፕ
እሷ ላይሆን ይችላል ሳሪ።
ይኸው ይኸው፣ ባትሆንስ ምን አገባኝ? እዚያ የለጠፈላትን እንትን ትበል እንጂ። ይኸው አያችሁ፣ ይኸው እንደነዚህ አይነቶች ሴት ያገናኛሉ ለወንዶቹ ማለት ነው። ይኸው ቀርጿቸው እሺ guys፣ እንደዚህ ያገናኛሉ። እንደዚህ እያገናኙ ማለት ነው። እንደዚህ እያገናኙ ፎቶ የላቸው ምን የላቸው። አያችሁ ገና 25። ምክንያቱም እነዚህ ሴት አገናኝ ናቸው። ከሴት ጋር እንትን ይላሉ። ሴትና ወንድ ያገናኛሉ። ከዛ በኋላ እነሱ ሲቀረጹ ለ100,000 ብር ለ50,000 ብር ብለው ነው እህቶቻችንን በእንደዚህ አይነት ነገር የሚያጠፏቸው። ማለት አሁን በእነሱ ቤት እነዚህ አራዳ ናቸው። እነዚህ በቃ በጣም እንትን ናቸው። ያኒ በጣም እንትን ናቸው። ገባችሁ? እንደነዚህ አይነቶቹ ነው ለእንደዚህ አይነት ነገር እንትን የሚሉ። ከዛ ጁ ምን ተደረገ ልንገርሽ። ልጁን በእንትን በኢንስታግራም ስታወራው ብር ነው የምትፈልገው ስትለው፣ አዎ እኔ የምፈልገው ምንም ነገር አይደለም ብር ነው ብር ነው ብር ነው ይላታል። በቃ ብር ነው፣ እናቴ ታማብኛለች። በቃ ምን ከዛ ልትሄጂ ነው ቤት? እሺ። ከዛ ብድግ አደረገና እሱ ምን አደረገ መሰለሽ? በቃ ብር ከሆነ የምትፈልጊው ችግር የለም እኔ ብሩን እሰጥ ብር ከሆነ የምትፈልገው እሰጥሃለሁ፣ ግን ፎቶዬ በምን ላቅ እችላለሁኝ? በምን ላቅ እችላለሁኝ? በምን ላቅ እችላለሁኝ እኔ እንደዚህ መሆኑን ምናምን ነገር ብሎ እንትን ሲላት ችግር የለም እኔ እንትን እለዋለሁኝ በቃ አጠፋዋለሁኝ ምናምን ምናምን ነገር ይላታል። ከዛ እሺ ትልና እሺ ብላ ቴሌግራም ላይ ማለት ነው voice ስታደርግለት ባልሰማ ጸጥ አለ። ቀጥታ ስደውልለት ማለት ነው ምን አልኳት መሰለሽ? አሁን ቀጥታ ደውይለትና አልኳት። ቀጥታ ደውይለትና የምትይው ምን እንደሆነ ታውቂያለሽ? ኢንስታግራም ላይ የላከውን ነገር አይቼዋለሁ፣ ቪዲዮን አጥፋልኝ፣ ብሩን እልካለሁ በይው። አዎ እኔ እንደዚህ ብሎ እሺ ምናምን ነገር ካለሽ ራሱ አይ ምናምን ነገር እንደዚህ ምናምን ጓገጭ ካለ ግን እሱ አይደለም ማለት ነው ብዬ እንትን ስል ደውል አድርጋ ማለት ነው hello ስትል hello ሚላና ስትለው አዎ ራሴ ነኝ ሚላ ነኝ አላት። ሚላና ስትለው አዎ ሚላ ነኝ አላት። ከዛ ምንድን ነው አሁን ኢንስታግራም ላይ የላክልኝን አይቼዋለሁ። እሺ ቪዲዮን እባክህ አጥፋልኝ። እሺ ብሩን እልካለሁ። እሺ በቃ አጥፊ እንትን ላኪ አጠፋለሁ አላት። ወዲያውኑ ስልኩን ዘጋና በዛው ጠፋ። በቃ ጠፋ። ከዛ ጠፋ ጠፋ። ከዛ በኋላ ጠፋ። ልንገርሽ፣ ከዛ በኋላ ጠፋ ስልሽ ስልኩን አጠፋ። በምን እንደውልለት? ከዛ ኢንስታግራም ላይ መጥቶ አሁን እስከ 9 ሰዓት ድረስ ካልደረስሽ ካላክሽልኝ ብሩን አላት። ካላክሽልኝ ብሩን እለቀዋለሁ ፎቶን አላት። እለቀዋለሁ ፎቶን አላት። እሺ እልክልሃለሁ፣ ግን በምን ላረጋግጥ በምን ላረጋግጥ ስትለው ቃል በቃል እናውራ፣ እሺ እናውራ፣ እሺ ስልክ ስጠኝ አለችው። ስልክ ስትሰጠው ደወለ። ስንደውል የደወልን ሰዓት hold አደረገና ቆይ ስልክ እየገባብኝ ነው አለና ሰው ለኬ ሰው ሊያገናኝ ነው። እዛ ሆኖ confirm ሊያደርግ ነው። Confirm ሊያደርግ ነው። ዜድ የሚሉ ሰዎች ምን እንሁን guys? እስቲ ንገሩ። ቆይ ዜድ የምትሉ
ምን ሆና ነው ዜድ? ቤተሰብ እንደ አሁን ድንች ነው ምናምን እየላጠች አልነበረም?
ንገሩ።
ነፂ ዜድ ምን ሆና ነው? እስቲ በዛኛው ስልክሽ
ሄድን እንትን አለችና እንደዛ ስትለው በዚህ በእንትኑ በዚህ በቀረጻት በእንትኑ ማለት ነው በኢንስታግራሙ እንደዚህ አላት። እስከ 9 ሰዓት ድረስ ካለክሽ ይለቀዋለሁ ሲላት እሺ አለ። ስልክ ሰጠን ተገናኘን አላልኩሽም? Hello ሚላና ስትል ማንነቴ ምን ያደርግልሻል? ላኪ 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 አላት። ላኪ ሲላት እንዴ እሺ እኔ በማን እንደሆንክ እንዴት ልወቅ? እንዴት አድርጌ ልላክልህ ትለዋለች። ስትለው ማለት ነው ችግር የለም በቃ ላኪ፣ ይኸው account ሰጥቼሻለሁ፣ በዚህ ላኪ። እኔ እናቴ ልትሞትብኝ ነው፣ መድኃኒት ግዛ ተብያለሁ፣ እባክህ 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 ትለዋለች። ከዛ በኋላ እንደዛ ስትል ማለት ነው የውጭ ትዕግስት የምትባይ አለቅላቂ ውጭ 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 አንቺ ውጭ ይዛ እባክህ እባክህ ስትለው ችግር የለም ማንነቴን በኋላ አሳውቅሻለሁ ሲላት okay እሺ በቃ እንዴት አድርጌ ነው የማስገባው ስትለው አይ በቃ ችግር የለም እንደዚህ እንደዚህ አደርግሻለሁ እንደዚህ እንደዚህ ይልሻለሁ ያኒ ማለት እኔ አጠፋልሻለሁ ምናምን ሲል ግን እኮ ድምፅ አንተ አይደለም ድምፅ እኮ አንተ አይደለም ስትለው ማለት ነው እንዳለ ታውቂያለሽ። እባክሽ ተይኝ ወደዛ። ስልኩ ምን ተደርጎ ነው ያለው?
ተጠልፎ።
ለአማሬ በአዲስ አበባ ቋንቋ መሰረቅ ምንድን ነው? ብቻ የሆነ ነገር አለ በአራዳ ቋንቋ ሲል ማለት ነው እንዴ ስልኩ እንትን ብሎ ነው፣ ያኔ ተሰርቆ ነው እና እኔ ወስጀው ነው ሲል፣ okay እንደዛ ከሆነ እሺ አንተ ማነህ? አንተ ምንድን ነህ ስትለው እባክሽ ስትፈልጊ ላኪ ምናምን ሲል ቅብል አልኩኝና ማለት ነው። ይኸውልህ እንኳን 100,000 ብርና እንኳን 100,000 ብር ይቅርና አልኩት 01 ሳንቲም አታገኝም። አረጋሽ ትሙት ልንገርህ፣ hack ተደርጎ ማለትም አይደለም፣ ሿሿ ተሰርቶ የሿሿ ሿሿ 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 ተሰርቆ ማለት ነው። ስሚ አረጋሽ ትሙት አልኩ። እኔ እናቴ አልወለደችኝም አልኩ። አንተን ሳላሰጣህ በህግ ሳላስይዝህ ያለ ሴትን እንደዚህ ጸጥ ብሎ ላይ ይሰማል እያደረጋችሁ የምታደርጉ ቆሻሾች። ሲጀመር ልጁ አይደለም ባለቤቱ አሁን የሚያወራው። ሲቀጥል ደግሞ እናንተ ተያይዛችሁ ከሴት እስከሆን አንደኛ ናችሁ። ሁላችሁም ናችሁ ለዚች ልጅ ህይወት ተጠያቂ። ዛሬ ሞታ በነበረ ይኸውልህ። ከዛ ስልኩን ሰማና ዘጋው። ከዘጋ በኋላ ስሚ ምንም ነገር አላለም። ከዘጋ በኋላ ቴሌግራም ላይ ሄደችና አውቄያለሁ ስላወቅኩ ችግር የለም ግን እኔ ብሩን አስገባለሁ። ነገር ግን እንደዚህ አለመሆኑ እንዴት ልወቅ ስትለው ምን እንዳለ ታውቂያለሽ? ሰማ፣ ዝም አለ፣ ጸጥ አለ። ከዛ በቲክቶክ ልኩላት ስለነበረ ቲክቶክ ላይ ስንገባ ማለት ነው ማንን እንዳገኘ ልንገርሽ። የላከላት ቪዲዮ ሶስት ቪዲዮ ነው የለቀቀው እዛ በእንትኑ ማለት በ fake account ኡ ስንገባ ምን እንዳደረገ ልንገርሽ። የእንትኑ profile ቀየረው፣ ስሙን ቀየረው። ከዛ ወዲያውኑ ስንገባ አንዱ ቪዲዮ ጠፍቷል። አንድ ቪዲዮ ከጓደኞቹ ጋር አብሮ የሰራው ነበረ። ያ ቪዲዮ የመጀመሪያ ቪዲዮ የለቀቀውን ስናይ ጓደኛውም ማለት ነው እንትን አድርጎታል፣ mention አድርጎታል። ጁዬ mention የሆነው ደግሞ ከዛሬ 4 ወር በፊት ነው ያ ቪዲዮ የተለቀቀው። አየሽ እነሱ መሆናቸው በቃ እርግጠኛ ሆንኩ። ከዛ screenshot screenshot አድርገን ስንይዝ እንዳለ እነዚህ አሉ አይደል ጨቅላ ጨቅላዎች እነዚህ የእሱ ጓደኞች unfollow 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 አድርጓቸው 56 ምናምን አስቀራቸው ከ100 ምናምን follow። አሀ በቃ ይሄ ልጅ እሱ ነው ማለት ነው። ስንገባ እንዳለ እኔ ሙሉ ቪዲዮ አድርጌያለሁ። የእሷንም ፎቶ የምኑንም ምኑ የተጻጻፈው ሙሉ ቪዲዮ አድርጌያለሁ። እንዳለ ገባን ሙሉ delete ሙሉ የላከውንም ምናምን ኢንስታግራም ላይ ምናምን ደላለቱ ደላለቱ የላከውንም
ማስረጃ እንዳያያዝባቸው። Okay.
خلاص ደለተው ልነግርሻለሁ። ደለተውና የእሷን ብቻ አስቀረው። ከዛ ጸጣለንና ቴሌግራም ላይ እንግዲህ ልኳል። ጸጥ ብለናል፣ ተደዋውለናል፣ ጸጥ ብለናል። ወደ ቅልቦች ስንደውል ለቅልቦች ሶስት ስልክ ሰጠን። ሶስት ሶስት ከሴቶቹ ጋር የአራት ስልክ ሰጠን። ከዛ የአራት ስልክ እንትን ብለን ሁሉንም እየደወለ ሲያወራ እሱ ምን አለ መሰለኝ ሲያወራው ማለት ነው፣ እኔ loud ላይ ነው እየሰማን ነው እየሰማሁት ነው። ከዛ loud ላይ ሰላም እንዴት ነህ ሲል ደህና ሚላ ነህ ሲል አዎ ሚላ ነኝ አለ። እንዴት ነህ? እዚህ ዱባይ አንድ እህታችን መታ እንደዚህ ነው። ኧረ እባክህ ተወኝ በእናትህ ምን አይነት ነገር ነው? እሷም ስትጨቃጨቅ ነበረ። እኔ ቀረጻ ላይ ነኝ ለራሴ ምናምን አላለም። እሺ ችግር የለም ማርያምን እውነቴን ነው። ከዛ ችግር የለም ምናምን ነገር አይ እንዴ ካወክ ምናምን ብዬ ነው ምናምን ነገር ሲለው ማለት ነው። እባክህ እኔ ለራሴ ቀረጻ ላይ ነኝ ምናምን ችግር የለም እሺ ከፈለጋችሁ ጥሩኝ፣ እኔ ችግር የለብኝም ከሁሉ ነገር ነፃ ነኝ፣ እኔ እንደዚህ የሚባል ሰው አላውቅም ምናምን አለ። እሺ እሺ ወንድሜ ችግር የለም ማለት ሴቷ ምኗም ተለቀዋል። Guys ቆይ እለቅላችኋለሁ፣ ሁሉንም ቪዲዮ እሰራላችኋለሁ። ከዛ በኋላ ደግሞ ወደ ሴቷ ደወለ። ሴቷ ጋር ደወለና ሰላም ነሽ እንዴት ነሽ? ምን ነበር ስሟ? ስማቸው አራት ሶስት ናቸው። ሜሪ ባንኪ ነበር ሜሪ መንሱ ናቸው ስማቸው። ከዛ ቆይ እሰጣቸዋለሁ የሶስቱ ማኪ ሚኪ ትክክል እግዜር ይስጥሽ። ከዛ ሲደውል
እንግዲህ ማህበረሰቦች እዚህ 1000 ምናምን ሰዎች 2000 ሰዎች አላችሁ። ፎቶን እያቀነባበራችሁ ሄዱባቸው።
ልነግርሽ አይደል እንዴ? Hello አላት። Hello ማኪ እግዜር ይስጥሽ። Hello ተስፍሽ ነኝ ታውቂኛለሽ? ስላት አላውቅም። ስራ እንዴት ነው ሲላት አሪፍ ነው አለች። ማስታወቂያ እየሰራሽ ነው ስላት አዎ እንደ ነገሩ አለች። እሺ ተስፍሽ ነኝ ታውቂኛለሽ? ቅልቦች አላት። ውይ አላውቅም። እሺ ስለ አንድ ጉዳይ ላናግርሽ ነበር አላት። ከዛሬ ምናምን ወር በፊት አንድ ልጅ ወደ እናንተ ጋር መታ ነበረና አንቺ ነሽ እንደዚህ እንደዚህ የተቀበልሻት እና እንደዚህ ምናምን። አዎ ተቀብያታል። ምንድን ነው ምን ሆኖ ውስጥ አይ የዛን ቀን አንድ ቀን ማታ አብራችሁ ወታችሁ እንትን ስትሉ ነበረ ማለት ይሄ ወይ በጣም ይቅርታ ታዲያስ እኔ እንጃ እኔ ምን አውቃለሁኝ እነሱን ጠይቋቸው እንጂ ስትል ኧረ እኛ ምንም አንጠይቅም እነሱንም ጠይቀናል። ግን አንቺ በሰዓቱ ነበርሽ? አዎ ነበርኩ። ግን ምን ተፈጥሮ ነው፣ ምንድን ነው ምናምን አለች። እንደዚህ ስትንቀለቀ ችግር የለም፣ የት ክፍለ ከተማ ነች? እኔማ የት ክፍለ ከተማ ነኝ ማን ትሱ አለችው። የአዲስ አበባ ነገር መቼም ሰው ብዙ ነው አያዘ እኔ የአዲስ አበባ ቋንቋ አያዘኝም እንዴ። ከዛ ስትለው እሺ ችግር የለም ስንፈልግ እንደውልልሻለን አላት። እሺ እንደውል ቀጠለና ደግሞ ሌላኛይቱ ጋር ደወለ። ሰላም ነው እህቴ፣ እንዴት ነሽ? ደህና ነሽ አለ። ደህና ነኝ። እንዴት ተስፍሽ ነኝ ታውቂኛለሽ? ተስፍሽ ማቀልቦች okay፣ እንዴት ነህ ተስፍሽ አለችው። ደህና ነኝ። ታውቂኛለሽ? አዎ። ስራ እንዴት ነው ምናምን፣ አሪፍ ነው ምናምን ነገር። አንቺ ደግሞ በቲክቶክ ዘማሪ ነሽ አላት። አዎ መዝሙር እሰራለሁ አለች። እሺ በቀደም እንዴት ነው እንትን ስትይ ከዛሬ ምናምን ወር በፊት አንቺ ጋር እናንተ ጋር ጓደኛ የሆነ ምናምን፣ አዎ ነበረ ምናምን ነገር ስትል፣ እሺ እንዴት ነው? አይ እኔ ከልጁ ጋር ስታወራ አይቻለሁ፣ ግን ምን ይፈጠር ምን ይፈጠር አላውቅም አለችው። አታውቂም? አዎ ችግር የለም እሺ፣ ግን ያው ዞሮ ዞሮ አብራችሁ ወጥታችኋል። አዎ ምን አድርጋችሁ ነበር? አይ ዝም ብለን ተጫውተናል ምናምን ነገር ስትለው፣ okay ጥሩ አመሰግናለሁ። ምን ተፈጥሮ ነው ምናምን? አይ ልጅቷ ራሷን ልታጠፋ ነበር እንደዚህ እንደዚህ፣ ወይኔ በሞትኩት፣ ወይኔ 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 አለች። አረ ችግር የለም አሁን ደህና ናት፣ ተመልሳለች ወደ ራሷ እየሰማችሽ ነው አላት ሲላት ማለት ነው። ከዛ ያችኛይቱ ማለት ነው ልንገርሽ፣ የመጀመሪያዋ ማለት ነው ሳሪ ነኝ ሳሪ ናት በላት፣ ሳሪና ማርያም እንደዚህ ነው ያልኩት። ሳሪና በላት የነ ሀቢባ የነ መሲ ብርጅስቶን ጓደኛ በላት። እኔ ማንም ቢሆን ማንም አያስጨንቀኝም አለች። ምንም ቢሆን ምንም እነ ማንም ቢሆኑ ለእኔ አያስጨንቀኝም። እኔ በዚህ ነገር እጄ እስከሌለበት ድረስ የሚመጣውን ነገር ምናምን ነገር ስትል ማለት ነው። እሻልና ኤርሚ እንዴት ነህ? ፈለክ ፈለክ።
Commentator ኦች ተመቻችሁ? ተመቻችሁ ወሬው? እሺ።
ከዛ በኋላ እኔ አላቅም ምናምን ብላል ነበር። እኔ ማንም ቢሆን አያስጨንቀኝም ምናምን ስትል ነበር። እሺ ማሪ የተስፍሽ ስልክ በየደቂቃው አላቋርጥ አለ። እኔ ጋር እያወራ ይደውላሉ። አንዷ አስታቋ አንዷ አንዷ አስታቋርጥ አንዷ ከዛ መጨረሻ ላይ የደወለላት ደወለችና በጣም ይቅርታ ቆይ እኔ እኮ የዛን ጊዜ መረጃ ከፈለክ እሷና እሱ ጓደኛ ነበር። ለአማሪ እናመሰግናለን፣ ምንም መረጃ አያስፈልግም፣ ነገ ስንጠራችሁ ትመጣላችሁ አለችው። በቃ አለችው ስትለው ሲላት እሺ በቃ ችግር የለም ምናምን አለችና መልሳ ዘጋች። ማሪ ሊያቋርጥ ነው ስልካቸው። ይደውላሉ ይደውላሉ ይደውላሉ። ከዛ ምንም አላለም። ቁጭ አለን፣ በቃ ቁጭ አለን። ወይዬ መስዬ ቁጭ አለን። ምንም ነገር አልተናገርም። አብረን ቁጭ አለና ከልጅቷ ጋር ምንድነው አሁን ምናምን ስል በቃ ምንም ነገር እንዳትመልሽ፣ ምንም ነገር እንዳታወሪ፣ ምንም ነገር እንዳትመልሽ። ቆየ ቆየና ማለት ነው እንትኑ ላይ ቴሌግራም ላይ ገባና ቆይ አንቺ ምንድን ነው የምታወሪው? እኔ ቀረጻ ላይ ነበርኩኝ። የምታወሪው ነገር ምንም እየገባኝ አይደለም እንዴ ምናምን ነገር አለ ሲል ማለት ነው። የማወራማ ነገር ገብቶሃል፣ በደንብ ገብቶሃል፣ ታውቃለህ በደንብ አንተ እንደሆንክ እኔ በደንብ አውቃለሁ። ግን ማለት ነው ብር አስፈልገው ከሆነ እኔ ብር እሰጥሃለሁ። እኔ ከብዙ መከራና ስቃይ የወጣሁ ነኝ። ቤተሰቦቼ ድሆች ናቸው። አንተ እንደዚህ ማድረግ በጣም ነው የምታሳዝነው፣ በጣምም ነው እማዝንብህ። ችግር የለም ብር ከሆነ ፍላጎትህ እኔ እሰጥሃለሁ በይው አልኳትና አለችው ስትለው ማሪ አልመለስም። አሁንም ቆየና ተመልሶ ደወለና እናውራሽ አላት። እናውራ በስልክ እናውራ ስትለው no እኔ በስልክ የማወራበት ነገር የለኝም አለ። የለኝም በስልክ የማወራበት ሲል እሻ ማሪ ማታ ዙሪያ ዘኖና ለቅሶ እያለቀሰ ቴሌግራሙ ሙሉ በቃ ይቅርታ አድርጉልኝ እኔ መቻወኩኝ እኔ እንደዚህ አሉ። አሁን live ላይ ከ5 ደቂቃ በኋላ live ላይ እንገናኝ አልኳቸው። ከ5 ደቂቃ በኋላ live ላይ ጠብቁኝ፣ እዛው እንትን ላይ ማለት ነው voice ላይ እናንተን አጥቤ ካላሰጧችሁ ለህዝብ ካላሳወቅኳችሁ ሳራ አይደለም ማለት። ከዛ የያ እባክሽ እባክሽ ታረቂኝ እባክሽ እኔ እናቴ ልትሞትብኝ ሆና ነው። አንዱ ችግር አለ በአንዱ ችግር ሲደራረብ አለ አንዱ ችግር በአንዱ ችግር ሲደራረብ ነው እንደዚህ ለመሆን የበቃሁት እንጂ እኔ አንቺን ፎቶ እንትን ብዬ ነው ከችግር አትወጣ እናንተ ችጋራ ናቶ ጸጥ እንዳትመልሽ አልኳት። ጸጥ አልሽ። ጠዋት ማሬ አቶ ቅልቦች ከፖሊስ ጋር ሄዶ አብረው ተባብረው የአዲስ አበባ ፖሊስ ከች አረጓቸው እልሻለሁ። ጉርሻ ላይ ተፖሰቱ እልሻለሁ።
ጀግኖች። መቼ ነው የተፈጠረው ይሄ ሁሉ? የት ነበርን እኛ?
ትናንት ጠዋት ነበረ። ዛሬ ደግሞ ይሄው
ተያዙ።
ተያዙ። ይሄው ካላስ ተደርገው አሳየኞች። እኔ ድራማ አላቅ፣ ድሪም አላቅ፣ ምን አላቅ አይመለከተኝም። እኔ አርቲስት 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 ያኔ forward አርቲስት ምን አርቲስት አይመለከተኝም። እኔ ሰው መጀመሪያ በሰውነቱ ነው መከበር ያለበት እንጂ እኔ ድራማ ሰርቶ ማድሹ አላቃቸውም። በህይወቴ አይቻቸው እራሱ አላቅም። የምን ድራማ ነው? ድራማ ሰራ ምን አለ? ማንም ቢሆን ማንም ቢሆን እኔ አይመለከተኝም። እኔ እኮ አለ አርቲስት ነኝ እየሰራው ነው አላ ባናት ተተከል ስትፈልግ አርቲስት ሆንክ ምን ሆንክ? ምክንያቱም ጁዬ ይቺ ልጅ የምሬን ነው የምልሽ፣ በጣም የምታሳዝን ልጅ ናት። ገና ህፃን ልጅ ናት። ገና ህፃን ልጅ ናት።